ሳንቲያጎ ቤርናቤው ዛሬ ምሽት 4 ሰዓት ላይ አንድ ወሳኝ የሻምፒዮንስ ሊግ ጨዋታ ያስመለክተናል። ማድሪድ ከባየር ሙኒክ። ይህን ጨዋታ አሸንፎ ወደ ፍጻሜ የሚያልፈው ማን ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኖሩልኝ። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ዛሬ ምሽት 4 ሰዓት ላይ በሳንቲያጎ ቤርናቤው ተጠባቂው ጨዋታ በሪያል ማድሪድ እና ባየር ሙኒክ መካከል የሚደረግ ይሆናል። የመጀመሪያውን ጨዋታ በአሊያንዝ አሬና 2 አቻ በሆነ ውጤት ነው ያጠናቀቁት። አሁን ታዲያ የመልሱን ጨዋታ በሳንቲያጎ ቤርናቤው የሚያደርጉ ነው የሚሆነው። እንደ አጠቃላይ ስንመለከት ሪያል ማድሪድ ከባየር ሙኒክ የተሻለ እድል እንዳለው ከታሪክ አንጻር ተነስተን መናገር እንችላለን። ምክንያቱም ባለፉት ስምንት ጨዋታ ሪያል ማድሪድ አልተሸነፈም። ስድስቱን አሸንፎ ሁለቱን አቻ ወጥቷል። እንዲሁም በሳንቲያጎ በርናቤው ያደረጋቸውን ያለፉትን ሰባት ጨዋታዎች አልተሸነፈም። ስድስቱን አሸንፎ አንዱን ደግሞ አቻ ወጥቷልና ሪያል ማድሪድ በሜዳቸው ምርጥ የሆነ ሪከርድ ስላላቸው ይህንን ጨዋታ ሊያሸንፉ ይችላሉ ብለን ልንገምት እንችላለን። ነገር ግን አሰልጣኝ ቶማስ ቱሄል በዋንጫ ጨዋታ ላይ አስገራሚ ውጤትን በማስመዝገብ ይታወቃሉና ምሽት ላይ የሚደረገውን ነገር የምንጠብቅ ይሆናል። ይሁንና ከሜዳቸው ውጪ ከሪያል ማድሪድ ጋር ባደረጓቸው ጨዋታዎች ጎል ሳይቆጠርባቸው መውጣት ከብዷቸዋል። በአጠቃላይ ከሪያል ማድሪድ ጋር ባደረጉት 16 ጨዋታ በሁሉም ጎሎች ተቆጥሮባቸዋልና ለመጨረሻ ጊዜ ጎል ሳይቆጠርባቸው የወጡት ባየር ሙኒኮች ከሪያል ማድሪድ ጋር በነበረው ጨዋታ ማለት ነው በ2001 ነበር። 3-1 በሆነ ውጤት በድምር ውጤት ማሸነፍ ችሏል። ከዛ በኋላ ታዲያ ዋንጫውንም ማሸነፍ ችሏል በዛ የውድድር ዓመት ማለት ነው። ዛሬ ታዲያ ባየር ሙኒኮች እንዲህ አይነት ክስተት እንዲከሰትላቸው ነው የሚፈልጉት። በአጠቃላይ አሰልጣኝ ካርሎ አንቸሎቲ ከባየር ሙኒክ ጋር ያደረጉትን ዘጠኙንም ጨዋታ አልተሸነፉም። ስድስቱን አሸንፈው ሶስት ጊዜ ደግሞ አቻ ወጥተዋል። ስለዚህ ካርሎ አንቸሎቲ ከባየር ሙኒክ ጋር ተሸንፈው አያውቁም። ዛሬም ታዲያ እድል እንዲገጥማቸው ሙከራ ያደርጋሉ። እንደ አጠቃላይ በቅርቡ ያላቸውን ውጤት ስንመለከት ሪያል ማድሪዶች ካለፉት 42 ጨዋታ የተሸነፉት በአንዱ ብቻ ነው። በአትሌቲኮ ማድሪድ በላሊጋ የተደረገ ጨዋታ ነው። በ September ወር ውስጥ በዋንዳ ሜትሮፖሊታኖ ስቴዲየም የተደረገውን ጨዋታ ነበር 3-1 በሆነ ውጤት የተሸነፉት። ከዛ በኋላ ያሉትን 42 ጨዋታዎች አልተሸነፉም። 30ውን አሸንፈው 12ቱን ደግሞ አቻ በሆነ ውጤት አጠናቀዋል። ባየር ሙኒኮች ግን ከቅርብ ጊዜ ወዲህ ውጤት እየራቃቸው ይገኛል። ካለፉት 9 ጨዋታዎች ማሸነፍ የቻሉት አራቱን ብቻ ነው። ሁለቱን አቻ ወጥተው ሶስቱን ደግሞ ተሸንፈዋል። እንዲሁም ከሜዳቸው ውጪ በሻምፒዮንስ ሊግም ማሸነፍ አልቻሉም። ያለፉትን ሁለት ጨዋታዎች ማለት ነው። በላዚዮ 1-0 ተሸንፈዋል። ከአርሰናል ጋር የነበረውን ጨዋታ ደግሞ 2 አቻ በሆነ ውጤት ነው ያጠናቀቁት። ስለዚህ ዛሬ ሁለቱ ክለቦች የሚያደርጉት ጨዋታ ይጠበቃል። ይህን ጨዋታ አሸንፎ ማን የሚያልፍ ይመስላችኋል? እስቲ ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። አሁን ደግሞ ከዝውውር ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የቪክቶር ኦሲሜንን ጉዳይ ነው የምናገኘው። ካልሺዮ ናፖሊ 24 ጃንሉካ ዲ ማርዚዮን በመጥቀስ እንደዘገበው ከሆነ የቪክቶር ኦሲሜን ፍላጎት በፕሪሚየር ሊጉ መጫወት ነው። ስለዚህ ተጫዋቹ ፕሪሚየር ሊጉን መቀላቀል እንደሚፈልግ ነው እየተገለጸ የሚገኘው። የቪክቶር ኦሲሜን ስም በተደጋጋሚ ከፒኤስጂ ጋር እየተነሳ ይገኛል። ፒኤስጂዎችም የኪሊያን ምባፔን መልቀቅ ተከትሎ ቦታውን በቪክቶር ኦሲሜን ለመሸፈን መዘጋጀታቸውን የተገለጸው። የተጫዋቹን ውል ማፍረሻን በመክፈል ተጫዋቹን ለማስፈረም አቅደው ነበር። ነገር ግን ተጫዋቹ ወደ ፈረንሳይ ከመመለስ ይልቅ ወደ ፕሪሚየር ሊጉ ተጉዞ መጫወት እንደሚፈልግ ነው የተገለጸው። ተጫዋቹ ታዲያ ከሊል ነበር ወደ ናፖሊ ያመራው። ዘንድሮ በሁሉም ውድድሮች ለናፖሊ ተሰልፎ ተጫውቶ 30 ጨዋታዎችን አድርጎ 17 ጎሎችን አስቆጥሮ አራት ጊዜ ደግሞ assist በማድረግ በ21 ጎሎች ላይ ተሳትፏል። በክረምቱ ክለቡን ይለቃል ተብሎ ይጠበቃል። ከፍተኛ የሆነ የውል ማፍረሻ አለው። ይህን የውል ማፍረሻ ማን ይከፍላል የሚለውን ወደፊት እንመለከታለን። ነገር ግን ተጫዋቹ በፕሪሚየር ሊግ መጫወት እንደሚፈልግ ነው እየተገለጸው። ቼልሲ በተደጋጋሚ ስሙ ከተጫዋቹ ጋር እየተነሳ ያለ ክለብ ሲሆን አርሰናሎችም ተጫዋቹን የፈለጉበት ጊዜ አለ። የማንቸስተር ዩናይትድ ስምም እንዲሁ ከተጫዋቹ ጋር የተነሳበት አጋጣሚ ነበር። ማን ያስፈርመዋል የሚለውን ወደፊት እናያለን። ነገር ግን የቪክቶር ኦሲሜን ፍላጎት ወደ ፒኤስጂ ወይም ደግሞ ወደ ፈረንሳይ ማምራት ሳይሆን ወደ ፕሪሚየር ሊጉ አምርቶ መጫወት እንደሆነ ነው የተገለጸው። አርሰናሎች ለጋብሪኤል ሄሱስ ከሳውዲ ፕሮሊግ ክለብ ጥያቄ የሚቀርብላቸው ከሆነ ለመሸጥ ተዘጋጅተዋል ሲሉ ከብራዚል እየወጡ ያሉ መረጃዎች ጠቁመዋል። ከብራዚል እየወጡ ያሉ መረጃዎች ታዲያ እንደሚጠቁሙት ከሆነ አርሰናሎች ትክክለኛ የሆነ የዝውውር ሂሳብ የሚያገኙ ከሆነ ጋብሪኤል ሄሱስን ለመሸጥ ተዘጋጅተዋል ሲሉ ነው የዘገቡት። የ27 ዓመቱ ጋብሪኤል ሄሱስ ከቅርብ ቀናት ወዲህ ስሙ በተደጋጋሚ ከዝውውር ጋር እየተነሳ ይገኛል። ከዚህም በፊት ኤዱ ወደ ሳውዲ ያመራው ለዝውውር ነው ባይባልም በርካቶች ደግሞ የኤዱን ጉዞም ከዝውውር ጋር እያገናኙ ይገኛሉ። እንዲሁም አሰልጣኝ ሚኬል አርቴታ ጋብሪኤል ሄሱስን የመሸጥ ፍላጎት የለንም ብሎ የተናገረ ቢሆንም በርካቶች ግን አትመኑት በማለት ላይ ይገኛሉ። እንደ አጠቃላይ አርሰናሎች ጋብሪኤል ሄሱስን በክረምቱ በመሸጥ ሌላ ተጫዋች ለማስፈረም አቅደዋል የሚሉ መረጃዎች ናቸው ከወደ ብራዚል በስፋት እየወጡ የሚገኙት። ተጫዋቹ ከማንቸስተር ሲቲ ወደ አርሰናል ከመጣ በኋላ ከጉዳት ነፃ ሆኖ መጫወት አልቻለም። በርካታውን ጊዜ በጉዳት ያሳለፈበት አጋጣሚ አለ። ዘንድሮ በፕሪሚየር ሊጉ አራት ጎሎችን ብቻ ነው ያስቆጠረው። አርሰናሎች የአጥቂ መስመር ተጫዋች ማስፈረም ይፈልጋሉ። በዚህም መሰረት በክረምቱ ሊሸጡት እንደሚችሉ ነው የተገለጸው። አርሰናል እና ቶተንሃም ሆትስፐር በአንድ ተጫዋች ላይ እየተፎካከሩ ነው ይላል የፊቻጄስ ዘገባ። ተጫዋቹ በአሁኑ ሰዓት ለዲፖርቲቮ አላቬስ እየተጫወተ የሚገኘው ሳሙ ኦሞሮዲዮን ነው። ሳሙ ኦሞሮዲዮን ታዲያ ከአትሌቲኮ ማድሪድ ነው በውሰት ለዲፖርቲቮ አላቬስ በመጫወት ላይ የሚገኘው። ከአትሌቲኮ ማድሪድ ጋር እስከ 2028 የሚያቆይ ኮንትራት አለው። ተጫዋቹ ዘንድሮ በ33 ጨዋታዎች ላይ 9 ጎል አስቆጥሮ አንድ ጊዜ assist ማድረግ ችሏል። ተጫዋቹ የአጥቂ መስመር ተጫዋች ሲሆን አርሰናልና ቶተንሃም በክረምቱም ተጫዋቹን ለማስፈረም መዘጋጀታቸውን የተገለጸው። በግልጽ የተቀመጠ የተጫዋቹ ዋጋ ባይኖርም የውል ማፍረሻው ግን ከ80 እስከ 100 ሚሊዮን ዩሮ ነው ሲል ነው ፊቻጄስ የዘገበው። አርሰናልና ቶተንሃም ሆትስፐር ታዲያ የአጥቂ መስመራቸውን ማጠናከር ይፈልጋሉና ይህንን ተጫዋች እየተመለከቱት እንደሚገኙ ነው የተገለጸው። የሪያል ሶሴዳዱ አማካይ ማርቲን ዙቢሜንዲ በፕሪሚየር ሊጉ መጫወት ይፈልጋል ሲል ስፖርት ዘግቧል። አርሰናሎች ይህንን ተጫዋች በተደጋጋሚ ለማስፈረም ሙከራ አድርገው ነበረ። ነገር ግን ተጫዋቹን ከሪያል ሶሴዳድ ማስኮብለል ከብዷቸው ነበር። ባየር ሙኒክም ታዲያ የተጫዋቹ ፈላጊ እንደሆነ ነው የተገለጸው። ባርሴሎናዎችም የተጫዋቹ ፈላጊ ቢሆኑም የተጫዋቹን ገንዘብ ግን መክፈል እንደሚከብዳቸው ነው እየተገለጸ የሚገኘው። አሁን ላይ አርሰናሎች ተጫዋቹን የማስፈረም እድል አላቸው ሲል ስፖርት ዘግቧል። ተጫዋቹ በፕሪሚየር ሊጉ መጫወት እንደሚፈልግ ነው እየተገለጸ የሚገኘው። ማርቲን ዙቢሜንዲ ታዲያ ከዚህም በፊት የቀረበለትን ወይም ደግሞ ባለፈው የውድድር ዓመት የቀረበለትን ጥያቄ ውድቅ ያደረገው ከልጅነት ክለቡ ሪያል ሶሲዳድ ጋር በአውሮፓ ሻምፒዮንስ ሊግ መጫወት ስለፈለገ እንደሆነ ነው ስፖርት የዘገበው። አሁን ግን ሪያል ሶሲዳዶች በቀጣይ ዓመት በሚደረገው የአውሮፓ ሻምፒዮንስ ሊግ ላይ ስለማይሳተፉ ማርቲን ዙቢሜንዲ አሁን ክለቡን ሊለቅ ይችላል ሲል ነው የገለጸው። ዋጋው የማይቀነስ 60 ሚሊዮን ዩሮ የውል ማፍረሻ አለው ሲል ነው የገለጸው። የ25 ዓመቱ ስፔናዊ ታዲያ የተከላካይ አማካይ ተጫዋች ሲሆን በተደጋጋሚ ነው ስሙ ከአርሰናል ጋር እየተነሳ የሚገኘው። ዘንድሮ በሁሉም ውድድሮች 45 ጨዋታዎች ላይ ተሰልፎ ተጫውቷል። ለክለቡ አራት ጎሎችን አስቆጥሮ አንድ ጊዜ assist አድርጓል። ይህን ተጫዋች አሁን አርሰናሎች በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። እንደነገርኳችሁ ባየር ሙኒክም የተጫዋቹ ፈላጊ ነው። ነገር ግን ተጫዋቹ ፕሪሚየር ሊጉን ይፈልጋል። ባርሴሎናዎች ደግሞ የተጫዋቹን የዝውውር ሂሳብ የመክፈል አቅም የላቸውም። ስለዚህ አርሰናል የተሻለ እድል እንዳለው ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ማንቸስተር ዩናይትዶች የ23 ዓመቱን የኦጂሲ ኒስ አማካዩን ኬፍረን ቱራምን በቅርቡ መመልከታቸው ተገልጿል። ዩናይትዶች ታዲያ መልማዮቻቸውን በመላክ ይህንን የ23 ዓመት የአማካይ ስፍራ ተጫዋችን መመልከታቸው ነው እየተገለጸ የሚገኘው። ተጫዋቹ በቀጣይ ዓመት ወይም ደግሞ በ2025 የሚጠናቀቅ ኮንትራት ስላለው በክለቡም ይሸጣል ተብሎ ነው የሚጠበቀው። በዚህም መሰረት ከኦጂሲ ኒስ በክረምቱ ተጫዋቹን ለማስፈረም መዘጋጀታቸው ነው እየተገለጸ የሚገኘው። ይህንን ከተጫዋቹ ጋር በተያያዘ ያለውን ነገር ለማጣራት ደግሞ መልማዮቻቸውን በመላክ የተጫዋቹን ሁኔታንም መመልከታቸው ነው ከፈረንሳይ እየወጡ ያሉ መረጃዎች የሚጠቁሙት። የኬፍረን ቱራም ስም አስቀድሞ ከሊቨርፑል ጋርም ሲነሳ ነበር። ተጫዋቹ ግን አሁን ስሙ ከማንቸስተር ዩናይትድ ጋር መነሳት ጀምሯል። ኦጂሲ ኒስ ታዲያ የማንቸስተር ዩናይትድን 25% ድርሻ የገዙት የሰር ጂም ራትክሊፍ ንብረት ነውና ወይም ደግሞ ሰር ጂም ራትክሊፍ በባለቤትነት የሚመሩት ክለብ ነውና ይህንን ተጫዋች ከዛ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። እንደነገርኳችሁ ተጫዋቹ በ2025 ኮንትራቱ ይጠናቀቃል። አሁን ላይ 35 ሚሊየን ፓውንድ የተገመተ ተጫዋች ነው። በተመሳሳይ ሰዓት ታዲያ እዛው ጨዋታ ላይ ደግሞ ሌላ ሁለት ተጫዋቾችንም እንደተመለከቱ ነው የተገለጸው። አንደኛው ታዲያ በተደጋጋሚ ስሙ ከማንቸስተር ዩናይትድ ጋር እየተነሳ የሚገኘው የተከላካይ መስመር ተጫዋቹ ጄን ክሌር ቶዲቦ ሲሆን ሌላኛው ደግሞ የግራ ተመላላሹ ሜልቪን ባርድ ነው። ሜልቪን ባርድ የግራ ተመላላሽ ተጫዋች ሲሆን በግራ ክንፍ በኩል መጫወት የሚችል ተጫዋች ነው። ተጫዋቹ በ2026 የሚጠናቀቅ ኮንትራት አለው። በአሁኑ ሰዓት 23ኛው ዕድሜ ላይ ይገኛል። ተጫዋቹ ዘንድሮ በሁሉም ውድድሮች ለክለቡ 32 ጨዋታዎችን አድርጎ አንድ ጊዜ ጎል አስቆጥሮ ሁለት ጊዜ assist ማድረግ የቻለ ተጫዋች ነው። ተጫዋቹ አሁን ላይ 12 ሚሊየን ዩሮ የተገመተ ተጫዋች ነው። ዩናይትዶች ይህንን ተጫዋችን በዛው ጨዋታ ላይ እንደተመለከቱት ነው የተገለጸው።
ማንቸስተር ዩናይትዶች ለረጅም ጊዜ የቤኔፊካዎቹን የአማካይ ስፍራ ተጫዋች የሆነውን ጆዋኦ ኔቬስ እና የተከላካይ መስመር ተጫዋች የሆነውን አንቶኒዮ ሲልቫ መልማዮቻቸውን በመላክ ተመልክቷቸዋል ሲል ፋብሪዚዮ ሮማኖ ዘግበዋል። ነገር ግን ሁለቱንም ተጫዋች በአንድ ላይ ማስፈረም ለማንቸስተር ዩናይትድ ከባድ ነው። የትኛውን ተጫዋች እንደሚያስፈርሙ በክረምቱ እንመለከታለን ሲል ነው የገለጸው። ሁለቱም ተጫዋቾች በማንቸስተር ዩናይትድ እይታ ውስጥ ይገኛሉ። ነገር ግን ሁለቱም ተጫዋቾች ከፍተኛ የሆነ የውል ማፍረሻ ስላላቸው ዩናይትዶች እነዚህን ተጫዋቾች በአንድ ላይ መግዛት ስለሚከብዳቸው አንዱን ብቻ ሊመርጡ ይችላሉ ሲል ነው ፋብሪዚዮ ሮማኖ የዘገበው። ጆዋኦ ኔቬስ የተከላካይ አማካይ ተጫዋች ሲሆን እስከ 2028 ከቤንፊካ ጋር የሚያቆይ ኮንትራት አለው። ተጫዋቹ 120 ሚሊዮን ዩሮ ወይንም ደግሞ 105 ሚሊዮን ፓውንድ የውል ማፍረሻ ያለው ገና የ19 ዓመት ወጣት ነው። ይህንን ተጫዋች ዩናይትዶች ይፈልጋሉ። የካዘሜሮ ተተኪ ለማድረግ ነው እያቀዱት የሚገኙት። ነገር ግን የተጫዋቹን የውል ማፍረሻ ስለመክፈላቸው በቀጣይ የምናይ ነው የሚሆነው። ሌላው ደግሞ የተከላካይ መስመር ተጫዋች የሆነው የ20 ዓመቱ አንቶኒዮ ሲልቫ ነው። አንቶኒዮ ሲልቫም ታዲያ ከክለቡ ጋር እስከ 2027 የሚያቆይ ኮንትራት አለው። ተጫዋቹ 100 ሚሊዮን ዩሮ የውል ማፍረሻ አለው። እነዚህ ሁለቱም ተጫዋቾች ታዲያ ከ100 ሚሊዮን ዩሮ በላይ የውል ማፍረሻ ያላቸው ተጫዋቾች ናቸው። ዩናይትዶች በተከላካይ መስመር ቦታ ላይም ራሳቸውን ማጠናከር ይፈልጋሉ። ዘንድሮ በከፍተኛ ደረጃ ከተቸገሩበት ቦታ ውስጥ አንዱ ይህ የተከላካይ መስመር ቦታ ነው። ስለዚህ አንቶኒዮ ሲልቫንም እየተመለከቱ ይገኛሉ። ነገር ግን ከሁለቱ ተጫዋቾች የትኛውን እንደሚያስፈርሙ በቀጣዩ ክረምት የምንመለከት ይሆናል። የማንቸስተር ዩናይትዱ ማርከስ ራሽፎርድ ዩናይትድን መልቀቅ አይፈልግም ሲል ቤን ጃኮብስ ተናግሯል። ቤን ጃኮብስ ከጊሚ ስፖርት ጋር ባደረገው ቃለ መጠይቅ የዩናይትዶች ፍላጎት ማርከስ ራሽፎርድን መሸጥ ነበር፣ ነገር ግን ማርከስ ራሽፎርድ ክለቡን መልቀቅ አይፈልግም ሲል ነው የገለጸው። የ26 ዓመቱ ማርከስ ራሽፎርድም ይህንን ለክለቡ አሳውቀዋል ሲል ነው የተናገረው። እንደ አጠቃላይ ማርከስ ራሽፎርድ ባለፈው የውድድር ዓመት ለማንቸስተር ዩናይትድ ምርጥ የሚባል እንቅስቃሴ ካደረገ በኋላ አዲስ ኮንትራትም አግኝቶ ከክለቡ ጋር ተፈራርሟል። ነገር ግን ዘንድሮ እንደ ባለፈው ዓመት እንቅስቃሴዎችን ማድረግ አልቻለም። ክለቡንም በከፍተኛ ደረጃ ማገልገል አልቻለም። በአጠቃላይ ዘንድሮ በ31 የፕሪሚየር ሊግ ጨዋታዎች 7 ጎል ያስቆጠረ ሲሆን በሁሉም ውድድሮች ደግሞ 8 ጎል ብቻ ነው ያስቆጠረው። ባለፈው ውድድር ዓመት ታዲያ 30 ጎሎችን ማስቆጠር ችሎ ነበር። ይህን ተጫዋች ዩናይትዶች ለመሸጥ ተዘጋጅቶ ነበር። ነገር ግን የተጫዋቹ ፍላጎት እዛው በማንቸስተር ዩናይትድ ቆይቶ ብቃቱን በማሻሻል ክለቡን መርዳት እንደሆነ ነው የተዘገበው። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የሊቨርፑል ዜናዎች ዘጋቢ የሆነው ኒል ጆንስ ከኮት ኦፍሳይድ ጋር ባደረገው ቃለ መጠይቅ በርካታ ነጥቦችን ዳስሷል። ከነዛ ውስጥ የተወሰኑትን መረጥ መረጥ እያደረግኩ የማቀርብላችሁ ይሆናል። ከተከላካይ መስመር ጋር በተያያዘ ሊቨርፑሎች በክረምቱ የተከላካይ መስመር ተጫዋች ማስፈረማቸው አይቀርም ሲል ነው ኒል ጆንስን የገለጸው። ስድስት ተጫዋቾችን ደግሞ ሊቨርፑሎች ሊያስፈርሙ የሚችሏቸው የተከላካይ መስመር ተጫዋቾች ናቸው ብሎ ነው የገለጸው። ከነዛ ውስጥ ታዲያ አንዳንዶቹ ደግሞ የራሱ የግሉ ፍላጎት እንደሆነ ነው ያስቀመጠው። በአጠቃላይ ሊቨርፑሎች በርካታ ተጫዋቾችን እየተመለከቱ ይገኛሉ። እንደ ኒል ጆንስ ዘገባ ከሆነ ታዲያ ሶስት ተጫዋቾች በእርግጠኝነት በሊቨርፑሎች እቅድ ውስጥ አሉ ሲል ነው የዘገበው። አንደኛው የቼልሲው ሌቪ ኮልዊል ነው። ሁለተኛው ደግሞ የባየር ሊቨርኩሰኑ ፒሮ ሂንካፔ ሲሆን ሶስተኛው የኢንትራንክ ፍራንክፈርቱ ዊሊያን ፓቾ ናቸው። እነዚህ ሶስቱ ተጫዋቾች በሊቨርፑሎች እይታ ውስጥ የሚገኙና ሊቨርፑሎችም ለማስፈረም እየተከታተሏቸው የሚገኙ ተከላካዮች ናቸው ሲል ነው የገለጸው። ከዛ በኋላ ኒል ጆንስ ታዲያ የኔ ፍላጎት ብሎ ያስቀመጣቸው ሶስት የተከላካይ መስመር ተጫዋቾች አሉ። እነዚህ ሶስቱ የተከላካይ መስመር ተጫዋቾች ግን ለማስፈረምም ከባድ የሆኑ ተጫዋቾች ናቸው። ነገር ግን ሊቨርፑልን በተለየ መልኩ ሊያግዙና የሊቨርፑልን የተከላካይ መስመር በከፍተኛ ደረጃ ሊያጠናክሩ የሚችሉ ተጫዋቾች ናቸው ብሎ ነው ያስቀመጠው። አንደኛው ለቤንፊካ እየተጫወተ የሚገኘው አንቶኒዮ ሲልቫ ነው። አስቀድሜ እንደነገርኳችሁ ተጫዋቹ በማንቸስተር ዩናይትድ እይታ ውስጥም የሚገኝ ተጫዋች ነው። ተጫዋቹ ከ100 ሚሊዮን ዩሮ በላይ የውል ማፍረሻ አለውና ይህንን ተጫዋች ማስፈረም ከባድ ነው። የኒል ጆንሰን የመጀመሪያው ፍላጎት አንቶኒዮ ሲልቫ ነው። ሁለተኛው ደግሞ የኤቨርተኑ ጃራድ ብራንዝዌይት ነው። በሊቨርፑልና በኤቨርተን መካከል ባለው ባላንጣነት ምክንያት ይህንን ተጫዋች ደግሞ ማስፈረም ከባድ መሆኑን ራሱ ኒል ጆንስ አምኗል። ነገር ግን ይህን ተጫዋች በሊቨርፑል ማሊያ ማየት እንደሚፈልግ ነው የገለጸው። ሶስተኛው ተጫዋች ደግሞ የባርሴሎና ወጣት ፓዎ ኩባርሲ ነው። ባርሴሎናዎች በቅርቡ ይህንን ተጫዋች አዲስ ኮንትራት ለማስፈረም እየሰሩ ይገኛሉ። ተጫዋቹን በቅርቡ ኮንትራቱን ይፈርማል ተብሎ ይጠበቃል። ተጫዋቹ ታዲያ 1 ቢሊዮን ዩሮ የውል ማፍረሻ በኮንትራት ውስጥ ይካተታል ተብሎ ነው የሚጠበቀው። የኒል ጆንስ ሶስተኛው ፍላጎት ደግሞ ፓው ኩባርሲ ነው። በአጠቃላይ እነዚህን ስድስቱ የተከላካይ መስመር ተጫዋቾች በሊቨርፑል እይታ ውስጥ ሊሆኑ ይችላሉ። ሊቨርፑሎች ቢያንስ ሁለት ተጫዋቾችን በማስፈረም የተከላካይ መስመራቸውን ያጠናክራሉ ሲል ነው ኒል ጆንስ የገለጸው። ምክንያቱም ዮል ማቲፕ ክለቡን ይለቃል። ኢብራሂማ ኮናቴ ደግሞ እንደሚፈለገው ብቃቱን እያሳየ አይደለም። ተደጋጋሚ ጉዳትም ከሜዳ እያራቀው ይገኛል። ጆይ ጎሜዝ ደግሞ በተመላላሽ ቦታ ላይ ነው እየተሰለፈ የሚገኘውና ሊቨርፑሎች ሁለት የተከላካይ መስመር ተጫዋቾች በክረምቱ ማስፈረማቸው አይቀርም ሲል ነው ኒል ጆንስ የተናገረው። ኒል ጆንስ ከአርነ ስሎት ጋር በተያያዘም የተናገረው ነገር አለ። አርኔ ስሎት ታዲያ በቀጣይ ዓመት የሊቨርፑል አሰልጣኝ ይሆናሉ ተብሎ ይጠበቃል። አሰልጣኙ ወደ አንፊልድ ከመምጣታቸው በፊት እየተነገረ ያለ አንድ ንግግር አለ። አዲሱ ኤሪክ ቴን ሃግ ወይስ የሊቨርፑል የቁርጥ ቀን ሰው ተብሎ ነበር ስለ አርኔ ስሎት እየተወራ ያለውና አዲሱ ኤሪክ ቴን ሃግ ሊሆን ይችላል የሚል የአንዳንድ ሰዎች ግምትም አለ። ምክንያቱም የሆላንድ ሊግ ከፕሪሚየር ሊጉ አንጻር ቀላል ነው። አሰልጣኝ ኤሪክ ቴን ሃግም በሆላንድ ስኬታማ ከሆኑ በኋላ ነው ወደ ፕሪሚየር ሊጉ መጥተው ጨዋታ እየከበዳቸው የሚገኘው። አርኔ ስሎትም በኤርዲቪዜው ውጤታማ ቢሆንም ወደ ፕሪሚየር ሊጉ ግን ከመጣ ከኤሪክ ቴን ሃግ የተለየ ነገር ላያደርግ ይችላል የሚል የአንዳንዶች ግምት አለ። ከዚህ ጋር በተያያዘ ግን ኒል ጆንስ አርኔ ስሎት እንደ ቴን ሃግ አይሆንም፣ በአንፊልድ እንደውም የተሳካ ጊዜን ያሳልፋል ሲል ነው ኒል ጆንስ የተናገረው። ለዚህ ደግሞ እንደ ምክንያት ያቀረበው የሊቨርፑልን የተጫዋቾችን ምልመላ ነው። የሊቨርፑል የተጫዋቾች ምልመላ ከማንቸስተር ዩናይትድ የተሻለ ነው። የሊቨርፑል ታዲያ በከፍተኛ ደረጃ ለረጅም ጊዜ ታቅዶበት የተለያዩ ተጫዋቾች የፈረሙበትና ተጠንቶበት የተለያዩ ተጫዋቾች ወደ ክለቡ የመጡበት አጋጣሚ ነው ያለው። በማንቸስተር ዩናይትድ ግን በከፍተኛ ዋጋ ተጫዋቾችን ዝም ብሎ ከመግዛት ውጪ የተደረገ ነገር የለም። ስለዚህ ሊቨርፑል ውስጥ መሰረት አለ። ይህንን መሰረት በመጠቀም አርኔ ስሎት ስኬታማ ሊሆን ይችላል ሲል ነው ኒል ጆንስ የተናገረው። ከዛ በተረፈ አርኔ ስሎት በኤዜ አልካማር በነበረበት ጊዜም ሆነ ፋይኖርድ ቆይታው ጊዜ በውስን በጀት፣ በጥቂት በጀት ስማቸው ብዙም የማይታወቁ ተጫዋቾችን በመግዛት ውጤታማ መሆን የቻለ አሰልጣኝ ነው። አዳዲስ ተጫዋቾችን ሳያመጣ ክለብ ውስጥ ያሉትን ተጫዋቾች ብቃት በማዳበር ውጤታማ መሆን የቻለ አሰልጣኝ ነውና ይህ አሰልጣኝ በሊቨርፑል ይሳካለታል ሲል ነው ኒል ጆንስ የተናገረው። ከቼልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ቼልሲዎች ማንቸስተር ዩናይትድን በመቀናቀን ማይክል ኦሊሴን ከክሪስታል ፓላስ በክረምቱ ለማስፈረም ማቀዳቸው እየተገለጸ ይገኛል። ነገር ግን ተጫዋቹን ማግኘት ከባድ እንደሚሆንባቸው ነው የተገለጸው። ቼልሲዎች ታዲያ ተጫዋችን ለክሪስታል ፓላስ ለመስጠት መዘጋጀታቸው ነው እየተገለጸ የሚገኘው። የማይክል ኦሊሴ ፍላጎት ግን ወደ ማንቸስተር ዩናይትድ ማምራት እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ 60 ሚሊዮን ፓውንድ የውል ማፍረሻ እንዳለውም ተገልጿል። ባለፈው ክረምትም ታዲያ ቼልሲዎች ይህንን ተጫዋች ለማስፈረም ሙከራ አድርገው ነበረ። ነገር ግን በመጨረሻ አልተሳካላቸውም። አሁንም ታዲያ በክረምቱ ሙከራ ያደርጋሉ ተብሎ ይጠበቃል። ነገር ግን የተጫዋቹ ፍላጎት ወደ ኦልትራፎርድ ማምራት እንደሆነ ነው የተገለጸው። ሁለቱም ክለቦች በቀጣይ ዓመት በሚደረገው የአውሮፓ ሻምፒዮንስ ሊግ ላይ ስለማይሳተፉ ለማይክል ኦሊሴ ቀላል ምርጫ ነው የሚሆነው ወደ አንዱ ክለብ ለማምራት ማለት ነው። በእርግጥ ማንቸስተር ዩናይትድ የሚፈልግ ከሆነ ወደ ማንቸስተር ዩናይትድም ሊያመራ ይችላል ተብሎ ነው የሚጠበቀው። ነገር ግን ተጫዋቹን ለማስፈረም ቸልሲዎች የተቻላቸውን እንደሚያደርጉ ነው የሚጠበቀው። ራሂም ስተርሊንግን ለክሪስታል ፓላስ ለመስጠት ተዘጋጅቷል ቢባልም ራሂም ስተርሊንግ ግን ይህንን ይቀበላል ተብሎ አይጠበቅም። ምክንያቱም ከሳውዲ አረቢያ የቀረበለትን ጥያቄም ውድቅ አድርጓል። ከክሪስታል ፓላስ ደግሞ ይቀበላል ተብሎ አይጠበቅም። ነገር ግን ቸልሲዎች የተቻላቸውን በማድረግ ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ቼልሲዎች የሴርሁ ጉራሲን ሁኔታን በቅርበት እየተከታተሉ ይገኛሉ ሲል ፊቻጄስ ዘግቧል። ቼልሲዎች በቀጣይ ዓመት የአጥቂ መስመራቸውን ያጠናክራሉ ተብሎ ይጠበቃል። ስማቸው ከቪክቶር ኦሲሜን ጋር የተነሳበት አጋጣሚ አለ። ነገር ግን ለተጫዋቹ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ የመሳተፍ እድልን ስለማይሰጡት ተጫዋቹ ሌላ ክለብን ሊመርጥ ይችላል የሚለው የቼልሲ ባለስልጣናት ስጋት ነው። በዚህም መሰረት ፊታቸውን ወደ ሰርሁ ጉራሲ ማዞራቸው ነው እየተገለጸ የሚገኘው። ዘንድሮ በ26 የቡንደስሊጋ ጨዋታዎች ላይ 25 ጎል ማስቆጠር የቻለው ሰርሁ ጉራሲን ለማስፈረም በክረምቱም እንቅስቃሴ እንደሚያደርጉ ነው የሚጠበቀው። ተጫዋቹ አነስተኛ የሆነ የውል ማፍረሻ እንዳለው ተዘግቧል። 20 ሚሊዮን ዩሮ ብቻ ነው። ይህንን ተጫዋች ለማስፈረም በክረምቱ ሙከራ እንደሚያደርጉ ነው የተገለጸው። የቼልሲው ሐኪም ዚየች በጋላታሳራይ የሚያቆየውን አዲስ ኮንትራት በቅርቡ ይፈራረማል ተብሎ ይጠበቃል። ሐኪም ዚየች ታዲያ በውሰት ነበር ከቼልሲ ወደ ጋላታሳራይ ያመራው። ነገር ግን በስምምነቱ መሰረት አሁን ጋላታሳራዮች ተጫዋቹን በቋሚነት ሊያስፈርሙበት የሚችለው ግዴታ ተሟልቷል። በዚህም መሰረት ተጫዋቹን ያስፈርሙታል ማለት ነው። ለቼልሲም በቅርቡ የሚከፈለውን ገንዘብ የሚያቀርቡ ነው የሚሆነው። ቼልሲዎች ታዲያ ተጫዋቹን መልቀቃቸውን ኮንትራት ለጋላታሳራይ መላካቸውን የተገለጸው። ሁለቱ ክለቦችም በቅርቡ document ይቀያየራሉ ተብሎ ይጠበቃል። ቼልሲዎች ልከዋል። ከጋላታሳራይ የሚመጣ ነው የሚጠበቀው። በአጠቃላይ ግን ሐኪም ዚየች ከቼልሲ መሰናበቱ እንደተረጋገጠ ነው ፋብሪዚዮ ሮማኖ ዛሬ የዘገበው። የፒኤስጂው ዣቪ ሳይመንስ ወደ ባርሴሎና ሊመለስ እንደሚችል እየተገለጸ ይገኛል። ተጫዋቹ በአሁኑ ሰዓት በአርቢ ላይፕዚግ ነው እየተጫወተ የሚገኘው። ምርጥ የሚባል ጊዜንም በማሳለፍ ላይ ይገኛል። ነገር ግን ተጫዋቹ በቋሚነት ወደ ባርሴሎና እንደማይዘዋወር ነው የተገለጸው። ምክንያቱም ፒኤስጂዎች ለተጫዋቹ ዝውውር እስከ 100 ሚሊዮን ዩሮ እንደሚጠይቁ ነው የተገለጸው። ይሁንና በዣቪ ሳይመንስ እና በፒኤስጂ መካከል አንድ ስምምነት አለ። እሱም ታዲያ ተጫዋቹ በውሰት ክለቡን የሚለቅ ከሆነ በቀጣይ የሚጫወትበትን ክለብ የሚመርጠው ራሱ ነው፣ ክለቡ አይደለም ፈልጎ ወደ ፈለገው ክለብ የሚልከውና ተጫዋቹ ወደ ፈለገው ክለብ በውሰት ማምራት ይችላል። ይህንን እድል በመጠቀም ተጫዋቹ ወደ ባርሴሎና ተመልሶ መጫወት እንደሚፈልግ ነው የተገለጸው። ጃቪ ሳይመንስ ታዲያ ከላማሲያ አካዳሚ የተገኘ ወጣት ተጫዋች ነው። ከዛ በኋላ ነው ወደ ፒኤስጂ ያመራው። ወደ ፒኤስቪ አምርቶ ምርጥ የሚባል ጊዜን ካሳለፈ በኋላ መልሰው አስፈርመውታል ፒኤስጂዎች እና አሁን ተጫዋቹ ወደ ባርሴሎና ተመልሶ መጫወት እንደሚፈልግ ነው የተገለጸው። የኢንተር ሚላኑ ሁዋን ኳድራዶ በክረምቱ ክለቡን ይለቃል ተብሎ ይጠበቃል። ተጫዋቹ ታዲያ ከአውሮፓ ውጪ ወደ ሌላ ቦታ ማምራት እንደማይፈልግ ነው እየተገለጸ የሚገኘው። ሁዋን ኳድራዶ ዘንድሮ ለኢንተር ሚላን ነው እየተጫወተ የሚገኘው። ይህ ተጫዋች ታዲያ በጁቬንቱስም ያሳለፈበት አጋጣሚ አለ። አሁን ግን በክረምቱ ከኢንተር ሚላን ጋር እንደሚለያይ ነው የተገለጸው። ነገር ግን ተጫዋቹ ከአውሮፓ መውጣት እንደማይፈልግ ነው የተገለጸው። አሁን ላይ ባለው ሁኔታ ተጫዋቹን ለማስፈረም ፍላጎት ያሳዩ የቱርክ ክለቦች መኖራቸው ተገልጿል። ከዛ በተረፈ ግን ተጫዋቹ ከአውሮፓ የመውጣት ፍላጎት እንደሌለው ተገልጿል። ተጫዋቹ ኮንትራቱ እየተጠናቀቀ ስለሚገኝ በክረምቱ ክለቡን ይለቃል። ከዛ በኋላ ግን እዛው በአውሮፓ ቆይቶ ለመጫወት ሙከራ እንደሚያደርግ ነው የተገለጸው። አርሰናልና ሊቨርፑል የቦርንሞዙን ተከላካይ ሎይድ ኬሊ ለማስፈረም ጥያቄ አቅርበው ነበር። ነገር ግን ተጫዋቹ ኒውካስል ዩናይትድን መምረጡ እየተዘገበ ይገኛል። ኮት ኦፍሳይድ ይዞት የወጣው መረጃ እንደሚያመላክተው ከሆነ አርሰናልና ሊቨርፑል ተጫዋቹን በነፃ ዝውውር ለማስፈረም ጥያቄ አቅርበውለት ነበር። ነገር ግን ተጫዋቹ ከኒውካስል ዩናይትድ የቀረበለትን ጥያቄ መርጧል። እንደ ምክንያት የቀረበውም ታዲያ ተጫዋቹ በኒውካስል ዩናይትድ በቂ የመሰለፍ እድልን የሚያገኝ ሲሆን ኒውካስል ዩናይትዶች የተሻለና የረጅም ጊዜ ኮንትራትም እንዳቀረቡለት ነው የተገለጸው። በዚህም መሰረት ከሊቨርፑልና አርሰናል የቀረበለትን ጥያቄ ወደ ጎን በመተው ለኒውካስል ዩናይትድ ለመፈረም መስማማቱ ነው የተገለጸው። ኒውካስል ዩናይትዶች ታዲያ በቅርቡ በነፃ ዝውውር ተጫዋቾችን ለማስፈረም ነው ሙከራ በማድረግ ላይ የሚገኙት። የፉልሃሙን ቶሲን አድራባዮንም ለማስፈረም ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ። ሁለቱንም ተጫዋቾች በእጃቸው ለማስገባት መቃረባቸው ነው የተገለጸው። የማንቸስተር ሲቲው ጃክ ግሪሊሽ ወደ አስቶን ቪላ ሊመለስ እንደሚችል እየተገለጸ ይገኛል። የቀድሞ የአስቶን ቪላ ተጫዋች የሆነው ጋብሪኤል አግቦላሆር ዘንድሮም እንኳን ባይሆን ጃክ ግሪሊሽ አንድ ቀን ወደ አስቶን ቪላ መመለሱ አይቀርም። በተለይ አሰልጣኝ ኡናይ ኤመሪ በክለቡ ቆይቶ ክለቡን አሁን ባለበት ደረጃ ይዞ የሚዘልቅ ከሆነ ጃክ ግሪሊሽ ወደ አስቶን ቪላ ተመልሶ መጫወቱ የማይቀር ነው ሲል ነው የገለጸው። ጃክ ግሪሊሽ በአስቶን ቪላ ምርጥ የሚባል እንቅስቃሴ ካደረገ በኋላ ነበር በ100 ሚሊዮን ፓውንድ ወደ ማንቸስተር ሲቲ ያመራው። አጀማመሩ በማንቸስተር ሲቲ ጥሩ ባይሆንም ያለፈውን የውድድር ዓመት ግን በተሻለ እንቅስቃሴ ማጠናቀቅ ችሏል። ዘንድሮ ግን ከተፈለገው በታች ነው ተጫዋቹ እንቅስቃሴ በማድረግ ላይ የሚገኘው። የማንቸስተር ሲቲው በርናርዶ ሲልቫ ከቆይታው ጋር በተያያዘ የዩሮ 2024 ውድድር ከመጠናቀቁ በፊት የቆይታውን ሁኔታ መጨረሻ ማወቅ እንደሚፈልግ ታውቋል። ተጫዋቹ ወደ ባርሴሎና የመዘዋወር ፍላጎት እንዳለውም ነው እየተገለጸ የሚገኘው። ከቀድሞ የቡድን አጋሩ ኢልኬይ ጉንዶጋን እንዲሁም ከሀገሩ ልጅ ጆዋኦ ፌሊክስ ጋር መገናኘት ይፈልጋል ሲል ነው ስፖርት የዘገበው። ተጫዋቹ ታዲያ የውል ማፍረሻ አለው። የውል ማፍረሻው 50 ሚሊዮን ዩሮ እንደሆነ ነው የተገለጸው። ባርሴሎናዎች ይህንን ገንዘብ መክፈል እንደሚከብዳቸው እየተገለጸ ይገኛል። ነገር ግን የተጫዋቹ ፍላጎት ወደ ባርሴሎና ማምራት እንደሆነ የተገለጸው። ተጫዋቹም ታዲያ ከ2024 ወይም ደግሞ ከዩሮ 2024 የውድድር ዓመት መጠናቀቅ በፊት የቆይታው ሁኔታ እንዲታወቅለት እንደሚፈልግ ነው የተገለጸው። ቶተንሃም ሆትስፐሮች የጄኖዋውን የፊት መስመር አጥቂ አልበርት ጉድሞንሰንን እየተመለከቱት ይገኛሉ። አልበርት ጉድሞንሰን ታዲያ ዘንድሮ በሴሪአው ምርጥ የሚባል እንቅስቃሴ እያደረጉ ከሚገኙ የአጥቂ መስመር ተጫዋቾች ውስጥ አንዱ ነው። ይህንን ተጫዋች ለማስፈረም ቶተንሃም ሆትስፐሮች ፍላጎት ማሳየታቸውን የተገለጸው። አልበርት ጉድሞንሰን ታዲያ ዘንድሮ በአጥቂ መስመር ላይ ጥሩ የሚባል እንቅስቃሴ እያደረጉ ከሚገኙ ተጫዋቾች ውስጥ አንዱ ነው። ገና በ26ኛው እድሜ ላይ የሚገኝ ሲሆን ተጫዋቹ በሁለቱም ክንፍ እንዲሁም በሐሰተኛ 9 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነው። ከጄኖዋ ጋር ታዲያ እስከ 2027 የሚያቆይ ኮንትራት አለው። 34 ጨዋታዎችን አድርጎ 16 ጎሎችን አስቆጥሮ አራት ጊዜ ደግሞ assist ማድረግ ችሏል። ቶተንሃም ሆትስፐሮች ታዲያ ይህንን ተጫዋች በማምጣት የአጥቂ መስመራቸውን ማጠናከር ይፈልጋሉ። ነገር ግን ከናፖሊ፣ ሮማ፣ ጁቬንቱስ እና ኢንተር ሚላን ጋር መፎካከር እንደሚኖርባቸው የተገለጸው። ተጫዋቹን ታዲያ ከጄኖዋ ለማስፈረም ደግሞ ሌላ በውሰት እዛ ለጄኖዋ እየተጫወተ ያለውን ተጫዋች በቋሚነት ለጄኖዋ ለመስጠት መዘጋጀታቸውም ነው እየተገለጸ የሚገኘው። የቶተንሃም ሆትስፐር ንብረት የሆነው ጄድ ስፔንስ አሁን ለጄኖዋ ነው እየተጫወተ የሚገኘው። ተጫዋቹን ታዲያ የመግዛት መብት አላቸው ጄኖዋዎችና ይህንን መብት በመጠቀም ሊገዙት ይችላሉ። ነገር ግን ቶተንሃም ሆትስፐሮች ተጫዋቹን ለጄኖዋ በመስጠት አልበርት ጉድሞንሰንን ከዛ ማስፈረም እንደሚፈልጉ ነው የተገለጸው። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።